አላለም። ስርዓት ባልይዝስ ምን ታመጣለህ?
ስርዓት አስይዘሃል። ይቅርታ ጠይቃት።
ይቅርታ። ታሪክ ታሪክ። ሰውየውን ከያዘው በቅርቡ ገንዘቡን የት እንደሚያስቀምጥ የሚደርሱበት ሳይቀድሙን መቅደም ይኖርብናል።
በዚህ ፍጥነት መሆኑ አደጋ አይኖረው?
አለው። አማራጭ ስለሌለም በሰዓታት ውስጥ መፈጸም አለበት።
ንገረኝ ኪዳን፣ አሁን ድረስ ትወደኛለህ?
አሁንም ድሮ ማቃት ምዕራፍ፣ ራስ ወዳዷ ምዕራፍ፣ ምንም አልተለወጥሽም።
ራስ ወዳድ አይደለሁም። እሱን ደግሞ ጠንቅቀህ ታውቀዋለህ።
ራስ ወዳድ ባትሆኝማ በዚህ ሰዓትና በዚህ ሁኔታ ውስጥ ሆነሽ ይህን ጥያቄ አትጠይቅኝም ነበር።
ነፃ ሰው ነህ፣ መሄድ ትችላለህ።
በዶላር ቅርጽ የቆረጥከውን ቀሪ ወረቀቶች የምትፈልጋቸው ከሆነ evidence room አለ።
ደህና አደርሽ?
እንዴት አደርክ?
ምን ሆነሽ ነው እዚህ ያደርሽው?
ማንበብ ፈልጌ መጣሁና እዚሁ እንቅልፍ ጣለኝ። ሰንፍ ያለው ማለት ነው።
በይ ተነሽና ወጣ ብለን ቆንጆ ቁርስ እንብላ።
ዛሬ ጉዳይ የለህም እንዴ?
ረፋድ ላይ አንድ የ donation ፕሮግራም አለ።
በአማሃ ስም ልታደርጉ ያሰባችሁት ነው?
አዎ፣
ዘንጠሃል።
ምን ላድርግ ብለሽ ነው? Press conference ተዘጋጅቷል እና ጋዜጠኞች የሚዲያ ሽፋን ይሰጡታል።
ሳትፈልግ በቲቪ ልትታይ ነዋ።
የአማሃ ጉዳይ ሆኖብኝ ነው። ይልቅ ተነሽና ወጥተን ቁርስ እንብላ
አይ ይቅርብኝ፣ ዛሬ መውጣት አልፈለግኩም።
ይሻላል።
አዎ
ቆንጆ ቁርስ እልክልሻለሁ።
እሺ፣
Bye።
ቻው።
ምን ሀሳብ ይዞ ነው እንደዚህ ጭልጥ ያልከው?
ከኋላ በጣም የተደበቀ ነገር እንዳለ ይሰማኛል። የአንዳርጋቸው case
ምን ይኖራል ብለህ አሰብክ?
አስቢው እስኪ። አንዳርጋቸው የምንይዘው ገንዘብ forged መሆኑን ካወቀ ከኛ ሲሰማ ለምን ራሱን ሳተ? ይህ ደግሞ አቶ አንዳርጋቸው ላይ የተሰራ ሻጥር እንዳለ አመላካች ነው።
ትወናም ሊሆን ይችላል።
ሲቀጥል ይህ ሰው በህገ ወጥ ስራ ረጅም ጊዜ እንደመቆየቱ መጠን እያንዳንዷን ነገር ጥንቃቄ በተሞላበት መንገድ ነው የሚያደርገው። ስለዚህ እሱን ለማጭበርበር ከእሱ የተሻለ ሆኖ መገኘት ያስፈልጋል።
ከኋላ ሌላ አካል አለ እያልከኝ ነው?
በሚገባ። ከአንዳርጋቸው በላይ በሀሳብም በኃይልም ፈርጠም ያለ ሰው እንዳለ ይሰማል። ሄሎ፣
ሰላም ኢንስፔክተር ታሪክ፣ የአቶ አንዳርጋቸውን case የያዘው መርማሪ ወደ ስራ ገበታው ስለተመለሰ ከምርመራው ጋር የተያያዙ ማንኛውንም ነገሮች እንድታስረክበው።
እሺ።
አንተ ቀድሞ ጀምረህ ወደ ነበረው case ተመለስ።
እስካሁን እየተጓዝንበት ያለነው መንገድ ስኬታማ ነው። ያ ማለት ግን ከአሁን በኋላ አልጋ በአልጋ ይሆናል ማለት አይደለም። ከምን ጊዜውም በላይ ጥንቃቄና ጥረት የሚያስፈልግበት ሰዓት ላይ ነው። Team ውስጥ ካሉ ሰዎች የበለጠ ኃላፊነት እየሰጠሁ እንደሆነ እንዲሰማ እፈልጋለሁ። ተግባባን?
በሚገባ። እዚሁ ልቆይ።
ለምዕራፍ ጥሩ ቁርስ ልክልሻለሁ ብያታለሁ ይመስለኛል። ብታደርስላት ይሻላል።
ምን ይዤላት ልሂድ?
እዚህ ዝግጅት ላይ መገኘት የነበረበትና ስለዚህ በጎ ዓላማ በሰፊው መግለጽ የነበረበት የቅርብ ጓደኛችን፣ የዚህ በጎ ዓላማ መስራች የነበረው አማሃ ወንደሰን ነበር። የፈጣሪ ፈቃድ ሆኖ እሱ አጠገባችን የለም። አማሃ የሰው ልጆች በሚጠቀሙበት ሀሳብ ላይ በሰፊው መንቀሳቀስ የሚወድ፣ በጎ የሚያደርግ፣ የዋህነትንም በተግባር ለሁላችንም አርአያ ሆኖ ያስተማረን ወዳጃችን ነበር። በጎ በማድረግና መልካም ነገርን ለሰዎች በማድረግ ክፉን ሀሳብ መቃወም ይቻላል፣ ማስለወጥም ይቻላል የሚል ጽኑ አቋም የነበረው ወዳጃችን ነው።
እሺ አቶ ሱራፌል፣ ህዝብንና ሀገርን በከፍተኛ ወጪ እየረዱና እየደገፉ የመጓዙ ነገር ቀጣይነት ይኖረው ይሆን?
እንግዲህ በእርግጠኝነት ዛሬ ላይ ልነግራችሁ የምችለው እንዲህ አይነቶቹ ድጋፎች ወደፊትም ተጠናክረው እንደሚቀጥሉ ነው።
የኔ ጥያቄ ለአቶ ታምራት ነው። የወይዘሮ ሶሊያናን ፋውንዴሽን ለመደገፍ ወይም ድጋፍ ለማድረግ ያስቀመጣችሁት ቅድመ ሁኔታ አለ? ካለን ብታብራራልኝ።
ለመለገስ የታሰበው ገንዘብ ከፍተኛ ስለሆነ ህጋዊ ሰውነት ያለው፣ የተደራጀ፣ አፈጻጸሙ ጥሩ የሆነ፣ ኃላፊነትን መሸከም የሚችል፣ ለእያንዳንዱ ታች ላለው ተቋም ማድረስ የሚችል ድርጅት ማግኘት ለእኛ ትልቅ challenge ነበር። ለዚህ ደግሞ ከወይዘሮ ሶሊያና የተሻለ ስራ የሚሰራ ድርጅት አላገኘንም። እኛም ለእያንዳንዱ እታች ላለው ተቋም ወርደን ለመለገስ ጊዜውም አቅሙም የለንም። በዚህ ተመራጭ አድርገን።
ወይዘሮ ሶሊያና የሀገር ሰው የሚለው ሀሳብ እንዴት መጣ?
አመሰግናለሁ። የዛሬ ፕሮግራም ለየት የሚያደርገው በፊት እኛ እየሄድን ነበር ባለሀብቶች ጋር ሄደን ብር የምናሰባስበው። አሁን ግን እኛ ድርጅት ድረስ መጥተው ብር ሰጥተው መረዳት ያለባቸው ሰዎችን መርዳት አለባቸው ብለው ስላሉ ለዚህ ደግሞ ሳላመሰግናቸው አላልፍም። ለዚህም ነው የሀገር ሰው በሚል የሀገራችን ሰዎች ብቻ የሚሳተፉበት ፕሮግራም ያዘጋጀ ነው። በዚህም ምክንያት አጠገቤ ያሉትን ባለሀብቶች ሳላመሰግን አመሰግናለሁ።
አንድ ነገር ላስቸግረው።
ምን?
አትሄድ።
ለምን?
ያመጣኸው ምግብ አብረን እንብላ።
በጣም ትልቅ ድጋፍ ነው። ምናልባትም በአገር አቀፍ ደረጃ የመጀመሪያ ይሆናል ብዬ አስባለሁኝ። ስለዚህም ከኛ ጋር በሚሰሩ ድርጅቶች ስም ምስጋና ላቀርብ እፈልጋለሁ።
ምስጋናው የኛ ነው። ብዙ ጊዜ እኛ እርዳታ ለማድረግ እናስብና እንደናንተ አይነት እንደዚህ በጎ ምግባር የሚያደርጉ ሰዎች በማጣታችን ተደራሽ መሆን ሳንችል እንቀራለን።
ያው እርሶም እንደሚያውቁት የንግድ ሰው ብዙ ጊዜ የለውም። እንደዚህ አይነት ትልቅ ሀሳብ ሲታሰብ ደግሞ እንደ እርሶ አይነት የተደራጀ ኃላፊነት የሚወጣ ተቋም ማግኘት ለእኛም ትልቅ ስራ ነው የሚያቀልልን።
ልክ ነው። ይሄ ለእኛ የበለጠ እንድንሰራ ያበረታታናል።
አመሰግናለሁ።
ጣፋጭ ቁርስ ነበር።
የባልሽ ምርጫ ነው።
ሱራፌል ይሄን ምግብ እንደምወድ አያውቅም።
ከዚህ በኋላ እኔና አንቺ ብቻችንን መገናኘት ያለብንም።
አልገባኝም። ምን ማለት ነው?
የማያዋጣ መንገድ እንድንሄድ እየገፋሽ ነው።
ማን? እኔ ነኝ የገፋፋው?
ጮኛ ያለች ሴት ነሽ።
ይቅርታ።
ይህንንም ከረሳሹ ላስታውስሽ ብዬ ነው። ለባልሽ ልትታመኝለት ይገባል።
ውጣ። ሁለተኛ ላይ አልፈልግም። ውጣ።
ትላንት ጉዳዩ በአስደሳች ሁኔታ እንደተጠናቀቀ ተስፋ አደርጋለሁ።
በሚገባ በጣም ጥሩ ስራ ነው የተሰራው። ምን ነው?
ገንዘቡ የት እንደተቀመጠ ኪዳን ማወቁ።
ስጋት አይግባ።
ገንዘቡ ከተቀበረ በኋላ የርቀት መቆጣጠሪያውን activate ስላደረገው ማንም ሰው ሊያንቀሳቅሰውም ሆነ ሊከፍተው ቢሞክር alert ይደርሰዋል።
Case ኡ custom made ነው።
ከትክክለኛ password ውጭ ምንም አይነት የመክፈት ሙከራ ቢደረግ case ኡ self destruction mode ላይ ሆኖ እንዲፈነዳ ስለሚያደርግ ሞኝ ካልሆነ በስተቀር ምንም አይነት ሙከራ ማድረግ አይችልም።
እና የሚሻለው ሀሳብ ምንድን ነው ትላለህ?
የ client list ኦቹ እነሱ ጋር ነው። ቀጣዩን client ከዘረፍን በኋላ ገንዘቡን ለመቅበር ከኔ ጋር መሄዳቸው ግልጽ ነው። ስለዚህ ያንን በምናደርግበት ሰዓት በቁጥጥር ስር እንድንውል ማድረግ፣ ከዛም ጉዳዩ ላይ የተሳተፉ ሰዎች ላይ ያደራጀነውን ፋይል በመጠቀም ሱራፌልና ሙሉ organization ኑን ለህግ ማቅረብ።
አይሆንም።
ለምን?
የ client ኦቹ list ኦች ሙሉ እጃችን እስካልገባ ሰውየውን በቁጥጥር ስር መዋል አንችልም።
ማጥመድ የተፈለገው ሱራፌልና ግብረ አበሮቹን አይደል? ለዚህ ደግሞ በቂ መረጃ ሰብስቤያለሁ።
አሁን ጉዳዩ ከሱራፌልም በላይ ሆኗል።
አልገባኝም።
ሲጀመር case ኡ ሱራፌል የሚሰራውን ህገወጥ እንቅስቃሴ አስቁሞ እሱን ለፍርድ ማቅረብ ነበር አጀንዳው።
እና አጀንዳ የሚያስቀይር ምን ተፈጠረ?
ፊት ለፊት ያለውን እየተመለከትክ አይመስለኝም።
አሁን case ኡ ሱራፌል ላይ ብቻ ሳይሆን client ኦቹንም ያካትታል። List ኡ ላይ ያሉት ሰዎች ህገወጥ የገንዘብ ክምችት ያላቸው ወንጀለኞች ናቸው። በዛ ላይ እነ ሱራፌል ገንዘቡን ከሀገር እንዴት እንደሚያወጡ ታውቀን ሙሉ ኔትወርኩን መበጣጠስ ነው ያለብን። ትሰማለህ ኪዳን? ውሃ ላይ የጣልነው መረብ ከአንድ በላይ አሳዎች ይዞ ሊወጣ ነው። ከኛ የሚጠበቀው ሌሎች አሳዎች ያሉበትን ማወቅ፣ ያን ደግሞ ማድረግ የምንችለው የ client ኦቹን list ኦች ማግኘት ስንችል ነው፣ ወይም አሳዎቹ መረባችን ውስጥ እስኪገቡ ድረስ በትዕግስት ስንጠብቅ። አሁን የቆምንበት ላይ ሆነ ካሰብነው ወጥመዳችን ውስጥ እስኪገቡ ከመጠበቅ የተሻለ ሌላ አማራጭ ያለ አይመስለኝም። ስለዚህ ነቃ ብለህ ስራህን ቀጥል።
የቀረ ነገር አለ?
የለም፣
አባትሽ እንዴት ናቸው?
ምንም አይልም። ከአባዬ ጋር እኮ ቢኒያምን አስተዋወቅኩት።
ባለፈው አብረን ተዋውቀናቸው አልነበር?
አዎ፣ ግን ማገባው ሰው እሱ እንደሆነ አላወቀም ነበር።
ደስ የሚል ዜና ነው።
አባዬ እንዴት ደስተኛ እንደሆነ ብታይ። እንደዚህ ደስተኛ እንደሚሆን ባውቅ ኖሮ ለማስተዋወቅ እስካሁን ድረስ አልቆይም ነበር።
ጥሩ ነው ያደረግሽው።
ትክክለኛውን ውሳኔ በትክክለኛው ሰዓት እንደወሰንኩ ይሰማኛል።
አባትሽ እንደሚኮሩብሽ እርግጠኛ ነኝ።
አዎ በጣም። ምን እያሰብክ ነው? በዛ ላይ ፊት ልክ አይደለም።
የሚያሳስብ ነገር ይጠፋል ብለሽ ነው?
የስራ ጉዳይ ነው። ምንም ነገር ቢሆን ልታወራኝ ትችላለህ።
እንዲህ በቀላሉ የሚነገር ነገር አይደለም። እጮኛሽ መጥቶልሻል።
እረፍ። የት ነሽ? መጣሁ።
ወይዘሮ ሶሊያና ሰለሞን ትባላለች። አጠገቧ የምትመለከቱት ደግሞ ዮሐንስ ተፈራ፣ ጓደኞቹ ጆን እያሉ ነው የሚጠሩት።
ከ client ኦቻችን ሁሉ በእድሜ ትንሹ እሱ ነው። ግን ልጅ ስለሆነ አስተዋይ አይደለም ብላችሁ እንዳታስቡ። ገና 24 ዓመት ሳይሞላው በሁለት የትምህርት ዘርፎች specialized ማድረግ የቻለ፣ ከእናቱ የተረከበውን garment በዓመት ከ6 ወር ውስጥ በእጥፍ ማሳደግ የቻለ ሰው ነው።
ስለዚህ ማንን ነው የምንከታተለው?
ምን ያጣድፈሃል? እስከሚጨርስ አትታገስም እንዴ?
ከዚህ ቀደም ስራውን ትሰራ የነበረችው እናቱ ስትሆን ልጅ የእናቱን legacy ተረክቦ እያስቀጠለ ይገኛል። እናት international የሆነ ትምህርት ቤትን ትመራለች። ልጅ እናትየው ቀድማ ትሰራ የነበረውን ስራ ተረክቦ ከ black market ኦች ዶላር የመሰብሰቡን ስራ ይመራል። አብዝቶ ከሴት ጋር መዝናናት ይወዳል። ስለዚህ ይሄ ሰው ከማን ጋር እንደሚሰራና ገንዘቡን የት እንደሚያጠራቅም በጥንቃቄ መከታተል የእናንተ ስራ ነው።
ከዚህ ወዲያ ልጅነት የለም። ጠንከር ብለሽ ባለቤትሽን ማገዝና መደገፍ ይጠበቅብሻል።
ለምን እሙዬ? እሱ ነው እንጂ እሷን መደገፍ ያለበት። እማ ድሮ የቀረው አስተሳሰቡ።
እኔ እየሰማሁሽ ነው ሙዬ።
ጎሽ የኔ ልጅ፣ አየሽ፣ ባለቤት ራስ ነው። ጎበዝ ሴት ደግሞ የባሏ ዘውድ ናት። ደግሞ በእናንተ በዘመነኞቹ ቋንቋ ምን ነበር ሰብልዬ?
እኔ እንጃ።
ከጠንካራ ወንድ ጀርባ ጎበዝ ሴት አለች ይባላል። አባባሉን እኔም እደግፈዋለሁ።
አይ እሙዬ፣ ድሮ የቀረው።
እንዴት ማለት?
አሁን ከየትኛውም ጠንካራ ወንድ ጀርባ ቆንጆ ልዕልት አለች ሆኗል።
አይ እንዲህ እያላችሁ ነው ነገር የምታበላሹት። ይህን አባባል እኔ አልቀበልም።
ለጨዋታ ነው ሙዬ፣ አንቺ ልክ ነሽ። አንቺ አታርፊ።
ታዲያ መቼ እንዲሆን ቆረጣችሁ?
ምኑን?
ምኑን?
የሰርጉን ቀን ነው።
አባትሽ ጎረቤት፣ ዘመድ አዝማድ ሁሉ የሰርጉን ቀን በጉጉት እየጠበቀ ስለሆነ ተማክራችሁ ቁርጡን ቀን አሳውቁኝ ብለዋል።
እሺ በቃ እኔ ልሂድ።
ቡናውን ሳትጠጪ ይሻላል።
ዛሬ ስራ የለኝም። ለምን ትንሽ ቆይተሽ አንጫወት
አይ ልሂድ። ስራ ከሌለሽ አብረን መሄድ እንችላለን።
ይሻላል?
አይመስልሽም?
ልክ ነሽ። እንደውም ያመጣሽልኝ ሽቶ ከሰርጉ በፊት ሳያልቅ መውሰድ አለብኝ።
እነዚህ ዩኒፎርሞች በጥራት እንዲሰሩልኝ እፈልጋለሁ። በጥራት መሰራታቸውን እርግጠኛ ለመሆን አንተ ማግኘት የፈለጉት።
ልክ ነው ያደረግሽው። አንቺ በፈለግሽው ጥራትና መጠን ተዘጋጅቶ እንደምናቀርብልሽ አረጋግጥልሻለሁ። ታዲያ ሻይ ቡና?
ቁርስ ስላልበላ ይቅርብኝ።
እንግዲያውስ ምሳችን እየበላን ለምን ቀሪ ጉዳያችንን አንጨርስም?
የአቶ አንዳርጋቸውን case ሪፖርት አንብበህ ፍንጭ እንዳገኘህ እርግጠኛ ነኝ።
አዎ፣ ሪፖርቱን አንብቤዋለሁ፣ ግን ምንም አይነት ፍንጭ አላገኘሁበትም። ጉዳዩ dead end ስለሆነ case ኡን ለማቋረጥ ተገድጃለሁ።
አቶ አንዳርጋቸው ዶላሩ fake መሆኑን ሲያውቅ faint መስራቱ ከኋላ ሌላ አጀንዳ እንዳለ ማሳያ ነው። ስለዚህ አቶ አንዳርጋቸው መልሰህ ብትመረምረው በጉዳዩ ከበቂ በላይ ፍንጭ ማግኘት ትችላለህ።
በእኔ case ላይ ከእኔ በላይ እንደምታውቅ እየነገርከኝ ነው።
ምናልባት በጉዳዩ ላይ ያላያቸው መስመሮች ሊኖሩ ይችላሉ ብዬ ስላሰብኩ።
ስራዬን እንዴት መስራት እንዳለብኝ አትንገረኝ።
ማስተዳደርሽ የሚገርም ነው።
ለምን አስገረመ?
ውሳኔ ላይ ያለሽ ቆራጥነት ነው ያስገረመኝ። በተፈጥሮ ሴቶች ከወንዶች የተሻለ ሩህሩህ ናቸው። ለነገሩ management ላይ ያለ ሰው ደግሞ አዛኝ ከሆነ በጣም አስቸጋሪ ነው። I have to take this call.
Okay።
ወደ ቢሮ መመለስ ይኖርብኛል። በኋላ ግን ተገናኝተን ጨዋታችንን ብንጨርስ ደስ ይለኛል።
ለነገሩ እኔ የምጨርሰው ጉዳይ ስላለኝ ብዙ መቆየት አልችልም ነበር።
ታዲያ እራት?
ስልኬ አለ።
የሚገርሙ ናቸው። መምረጥ አቃተኝ።
ምን አልሽ?
ሶስቱንም የምፈልጋቸው ሽቶዎች ናቸው።
እንግዲህ መምረጥ ካቃተሽ ምን ማድረግ እችላለሁ?
ማለት
ሶስቱንም ውሰጃቸው።
እኔ አላምንሽ። Thank you, my dear።
አረ ሰብልዬ በትንሹ እንደዚህ አትደሰቺ፣ ገና ብዙ አለ።
ሽቶ እንዴት እንደምወድ ታውቂያለሽ። በመልካም መዓዛ እንደመታወድ ምን ደስ የሚል ነገር አለ።
ምን ያጣድፈሃል? እስከሚጨርስ አትታገስም እንዴ?
ሊሊ፣
አቤት።
ምን ሆነሻል? ዛሬ ልክ አይደለሽ።
አይ ምንም አልሆንኩም።
ምን አልተሰበሰበም?
4.5 ሚሊዮን አካባቢ። ሰሞኑን ፖሊሶች ትንሽ ቁጥጥር እያደረጉ ስለነበረ እንቅስቃሴ ገታ ማድረግ ነበረብን።
ለዛ ነው በስልክ ማውራት ስላልፈለኩኝ ቢሮ ድረስ እንድትመጣ የነገርኩህ። ለማንኛውም ከዚህ በፊት የተሰበሰቡትን ሆነ ከዚህ በኋላ የሚሰበሰቡትን በዚህ አድራሻ ይሆናል የምታደርሰው።
Security ላይ አዲስ team ነው እንዲ ያለው።
የበፊቱ team።
ይሄ ካሜራ ቁጥጥር ላይ ያለውን ሰውዬ ግን ቀልብ ያልወደደው።
አንተ የታዘዝከውን ብቻ ፈጽም፣ ሌላውን ነገር ለእኔ ተወው። በአጠቃላይ ያለውን አስቆጥርና 7 ሚሊዮን የሚሞላ ከሆነ አሳውቀኝ። መጥተው pick ያደርጉታል።
እሺ።
ጨርሻለሁ።
እርግቧን ከተከተልን እንቁላሏን ታገኛለሽ ይሉሻል። ይሄ ነው።
በል ተከተለው የተረት አባት።
እም።
ባለቤትሽ በጊዜ መጥቶ እጁን ቢሰጥና ወንጀሉን በማን ትዕዛዝ ሊፈጽም እንደቻለ ቢመሰክር ይሻላል።
ባለቤቴ ወንጀለኛ አይደለም። ያለምንም ማስረጃ መወንጀሉም ተገቢ አይደለም ይመስለኛል። ከጥሩ ሰዎች ጋር ገጥሞ ላይሆን ይችላል እንጂ እኔ እመሰክራለሁ፣ እርሱ ንጹሕ ሰው ነው።
የውሻ ልጅ በመጨረሻም ዋጋህን አገኝ። እጠላሃለሁ።
እና አሁንም ንጹህ ሰው እንደሆነ ነው የምታስቢው? የምታውቂውን መደበቅ በወንጀለኝነት ሊያስከስስ እንደሚችል ታውቂያለሽ አይደል? ስለዚህ አሁን ያለበትን ቦታ ብትነግሪኝ ይሻላል።
መጨረሻ የመጣ ቀን በጣም ደንግጦ ነበረ። የሆኑ ሰዎችም ሊገሉት እንደሚፈልጉት ነገረኝና ከዚህ አካባቢ መሰወር አለብኝ ብሎ ወጥቶ ሄደ።
ከዛስ?
ይህም ብቻ ነው የማውቀው።
ከጠፋ በኋላ ደውሎ አያውቅም?
አያውቅም።
ለማንኛውም መደወሉ አይቀርም። ሲደውል ተደብቆ ከሚኖር ግብረ አበሮቹን አጋልጦ ፍርዱን ሊያቀል እንደሚችል ነግረሽ አግባቢ።
ኦ፣ እንኳን ደህና መጡ።
ሰብለ ከየት ተገኘች?
እናንተ ስትጠፉ እኛ ልንጠይቃችሁ መጣን።
አይ ጥሩ አድርገሻል።
እንዴት ዋልክ?
አይ
ይኸው ሰብልዬ፣ Cookies የቀለድሽ መሆን አለበት።
የሆነውን ምግብ አምጪ ብለሽ ታስጨንቀኝ አልነበር እንዴ?
አዎ፣ ግን ሱራፌል ከመምጣቱ በፊት ነበረ።
አልገባኝም።
ግድ የለም እኔ ገብቶኛል።
ጎሽ፣ በይ ተነሽና ልብስሽን ለባብሽ። ያንን ቀን እንደጋበዝከን ቆንጆ ቤት አሪፍ እራት የጠፋህበትን ቅጣት ነው።
ያው እንግዲህ ሚዜሽ ፈርዳብኛለች። እንደ ጠዋቱ ሰበባ ሰበብ ማብዛት የለም
Cookies አሁን ቢገኝ አልጠላም።
ቆንጆ እራት ነበር። I think ሼፉን ጠርተን ማመስገን ይኖርብናል።
አይደል?
በጥሩ tip ቢቀየርለት አይሻል?
ማለት
እኛ ጋር ሼፍ ጠርቶ ማመስገን አልተለመደም። እሱም ቢሆን ጉርሻ ነው የሚበልጥበት። ምን ምስጋና ኪስ አይገባ፣ ሳንቲሟ ትሻለዋለች።
እሺ ወይዘሪት ሰብለ፣ አንቺስ ታዲያ እንዴት ነው
ምኑ
የትዳር ጉዳይ?
ይሆንልኛል ብለህ ነው?
ምን ይወጣልሻል የኔ ቆንጆ?
ምንም። ግን አንዳንዴ ሳስበው ጥሩ የትዳር አጋር ለማግኘት መታደል የሚያስፈልገው ይመስለኛል። እኔ ደግሞ ለዚህ አልታደልኩም።
መጀመሪያ መፈለጉ አይቀድምም ትያለሽ?
አረ በደንብ ፈልጌያለሁ።
እና
እኔ እንጃ ፈጣሪ ሰውን የፈጠረ ቀን የእኔን አዳም ተረስቶ ሳይሰራ የቀረ ይመስለኛል።
ለአንቺ ተብሎ የተሰራ ሰው እንዳለ ታምኛለሽ?
አትፍረድብኝ። በዚህ ጉዳይ እንደኔ ግራ ቢገባህ ኖሮ ከእኔ በላይ ሩቅ ሄደህ ትፈላሰፍ ነበር። ታውቃለህ፣ ከልጅነቴ ጀምሮ የኔ የምለው ሰው የሌለኝ ብቸኛ ነኝ። ምዕራፍዬ በጣም እድለኛ እኮ ነሽ።
ኦ ይቅርታ፣ እኔ ለጨዋታ ያህል ነበር ሀሳቡን ያነሳሁት።
ይቅርታ ስሜታዊ ሆንኩ አይደል?
ሰብልዬ፣ የጊዜ ጉዳይ ነው እንጂ ለአንቺ ያለው የትም አይቀርም። በትዕግስት ጠብቂ የኔ ውድ።
ከመጠበቅ ውጪ ምን አማራጭ አለኝ? ይሄኔ እኮ ገና አልተወለደ ይሆናል።
Hello፣
ቦታውን ሳናገኘው አንቀርም።
ጥሩ ነው።
ምን እንድናደርግ ትፈልጋለህ?
ቀጣዩ ለነገ የቆየ ነው። አሁን ወደኛ ጋና።
ማን ነው?
ሹፌሩ ነው፣ ስራውን ስለጨረሰ መጥቶ እንዲወስድ ነው።
አይ አትምጣ በለው። እኛ ስለጨረስን በታክሲ ብንሄድ ይሻላል። እሱን የመጠበቅ አልችልም፣ ደክሞኛል።
ምን ነካሽ የኔ ቆንጆ?
ምን ነው?
ሹፌር እያላችሁ ምን ወጪ ማብዛት ነው? በዛ ላይ ደግሞ እኔ ትንሽ መቆየት እፈልጋለሁ።
አይ አይሆንም፣ አሁን መሄድ አለብን። እኔ ታክሲ እጠራለሁ፣ አትምጣ በለው።
ግድ የለም የኔ ፍቅር፣ ታክሲ ከምንጠራበት ጊዜ ቀድሞ እሱ እዚህ ይደርሳል። ቅርብ ቦታ ነው ያለው።
አዎ፣ እና ደግሞ ምን ይታወቃል፣ ፈጣሪ ዛሬ ሰምቶኝ ቢሆንስ?
እንዴት?
እጣ ፈንታዬ ሹፌሩ ሊሆን ይችላል። ጠብቂ ያላላችሁኝ?
I think መጠጡ ቢበቃሽ ይሻላል።
ምን አዲስ ነገር አለ?
ቦታው ላይ አንድ ካሜራዎችን የሚቆጣጠር ሰውና ጥበቃው ነው ያሉት። ብሩንም basement ነው የሚያስቀምጡት።
Okay። ስለዚህ ለ team ኡ ያለው ሁኔታ ነግረን መዘጋጀት ይኖርብናል።